ቤተሰቦች እንዴት ናችሁ? እኔ ምህረቱ ነኝ። ከዚህ በፊት ታውቁኛላችሁ። ከዚህ በፊት እኔ 20 ደቂቃ እንኳን ቁጭ ብዬ ከቆየሁኝ ወገቤን በጣም ያመኛል። ምክንያቱም ከህመሙ አንፃር በጣም ያመኛል። በቃ ውሰዱኝ ውሰዱኝ አስተኙኝ ብዬ ወንድሞቼ ወስደው ነው የሚያስተኙኝ እና ምግብ መመገብ ስራ ይሆንብኝ ነበር። አሁን ግን ራሴ ምግብ አዘጋጅቼ እግዚአብሔር ይመስገን ጾሜን ራሱ አልውልም። አሁን ላይ ምግብ ማዘጋጀት እችላለሁ። እና ዛሬ ማዘጋጅላችሁ እኔ ብዙ ጊዜ የምጠቀመው ሆስፒታልም ይሰጡኝ የነበረው ምግብ ነው። የጁስ አይነት ነው። BMD ይባላል እና ወተት ከወተት ከሙዝና ከእንቁላል የሚዘጋጅ ነው። አንድ BMD የምትሰሩ ከሆነ ማለት አንድ ጊዜ አሁን እኔ አብዛኛውን ጊዜ የምጠቀመው አንድ ነው እና አንድ ሙዝ፣ አንድ የተቀቀለ እንቁላል፣ አንድ ወተት ደግሞ ከሱቅ ታሽጎ የሚሸጥ ወተት አንድ ትገዙና ወተቱን አፍልታችሁ ታቀዘቅዛላችሁ። ከዛ ወተት እንግዲህ ካልሲየም አለው በዋናነት፣ እንቁላል ፕሮቲን አለው፣ ሶዲየም አለው፣ iron አለው። Iron ደግሞ እኔ አብዛኛው ጊዜ ደም ማነስም ነበረብኝ። ብዙ ደም ወስጃለሁ ሲሰራልኝ ራሱ 12 unit ደም ወስጃለሁ እስካሁን እና ለዚህ ፕሮቲን ላነሳቸው patient ኦች የሚሰጥ የነበረ ነው የኛው። እኔ ይሰጡኝ ነበር ሆስፒታል፣ ከዛ ነው የለመድኩት። እና ሙዝ ደግሞ ቫይታሚን አለው። በነገራችን ላይ እንቁላል ላይ ያለው እንትን ይዘት እዚህም አለ። የፍስክና የጾም መሆኑ ብቻ ነው እንጂ የሚለያይ እዚህ ጋር ያለው እዚህ ጋር አለ እና እንቁላል እዚህ ጨምሬያለሁ። አሁን የተቀቀለ እንቁላል፣ ወተት ደግሞ ቅቤው የወጣውን ነው የምጠቀመው እንጂ የላሞቹን አልጠቀምም። ምክንያቱም የላም ወተት በዋናነት ለጥጃ ነው፣ ለላም ጥጃ። ምክንያቱም እኛ እኮ በፊትም ቢሆን ለእኛ ወተት የላሞቹ ወተት አይደለም፣ ጣልቃ እየገባ ነው የምንጠጣው። አይገርማችሁም? እና እነሱ ጠብተው ለማደግ ብለው የሚጠቀሙት ነው እንጂ እኛ እሱን ወተት የመሸከም ጨጓራችን አቅም የለውም። እና ያኛውን እጠቀማለሁኝ። አሁን እንዴት ነው የሚለውን እየሰራሁ ላሳያችሁ። መጀመሪያ እንቁላል አድርጌያለሁ። ከዛ ሙዙን፣ እጄ ያው ንጹህ ነው። በነገራችን ላይ ንጽህና ደግሞ መጠበቅ አለበት። ሙዙን ያው ደቀቅ ማለት አለበት፣ እዛ በደንብ እንትን እንዲልን በኋላ እንደዚህ ከትፈዋለሁ። በነገራችን ላይ ይህንን ነገር እንደዚህ ለእኔ ብቻ ሳይሆን ባለውለታዬ ነው ምግብ እና ለእኔ ብቻ ሳይሆን ለእናንተም ለህፃናት ይሆናል። ህፃናት ሲሆኑ ትንሽ taste ኡ ጥሩ ስላልሆነ ስኳር ትንሽ መጨመር ይቻላል። ሌላው ግን በቃ እንደዚህ መወፈር ትንሽ ግንባታም ለሚያስፈልጋቸው ሰዎች ይሆናል እና ሲነግረኝ ዶክተሩ ፕሮቲን ላነሳቸው patient ኦች ነው ብሎኛል። እስከምትለምዱት ትንሽ ሽታው ሊያስቸግር ይችላል፣ ግን በኋላ ግን ሱስ ነው የሚያስይዛችሁ። ከዛ ወተቱን ትጨምራላችሁ። አሁን እኔ ሁለት ማዘጋጀት ፈልጌ ሌላም ወንድሜ እስኪ ዛሬ ልሞክረው ብሎኝ ነው እንጂ አንድ ነበር ማዘጋጀት። ሁለት እንቁላል አድርጌያለሁ፣ ሁለት ወተት፣ ሁለት ሙዝ ነው እንዳያችሁት የጨመርኩት። አሁን መብራት እንዳይሄድና ጉድ እንዳይሰራኝ እንጂ ልፈጨው ነው። እኮ ይገርመኛል የእግዚአብሔር ነገር። ምግብ 20 ደቂቃ ቁጭ ብሎ ለመመገብ የሚቸገር ሰው አሁን ምግብ አዘጋጅቶ መመገብ መቻል። ለእኔ ራሱ እኮ አላምን እያልኩ ነው ነገር።
ሲሄድ አንዳንድ ጊዜ እዛ ቁጭ ብዬ መመገብ ምናምን እንትን ሲለኝ ይዤ እሄዳለሁ። ቤት እንትን ትምህርት ቤት ጁስን ይዤ እሄዳለሁ እና እንደዛ እጠቀማለሁ። ቤት ላይ ስራም እንደዚህ ብዙ ስፖርቱ ምንም ሲበዛብኝ ሌላም ስራም ስራ ከሆነ ይቺን ነገር ቶሎ እንትን ብዬ ሌላ ብዙ ነገር ከምትጠቀሙ አሁን ማይጠቅም ነገር ዝም ብላችሁ አጃውም ምኑም ጥቅም ሊኖር ይችላል። አጃ ግን ብዙ ማፍላቱም ያስቸግር ይችላል። እንትን ከምትሉ ይኸኛው በጣም የተሻለ ነው። ጊዜም ይቆጥባል። ጥቅሙ ማይጠቅም ነገር ጤናችን ላይ በነገራችን ላይ ማናውቀውን ኬክ ከምን እንደሚሰራ ሳናውቅ ኬክ ዝም የምንወድ ሰዎች አለን። ሌላም ዝም ብሎ የማይጠጣ ጁስ ነገር ከምንጠጣ ይህ በጣም አሪፍ ነገር ነው። እና ጤናችንን ከዚህ ጀምሮ ራሱ ብንጠብቀው ማለት ውሃ ወይ በደንብ ካልጠጣን እኮ ወደ ውስጥ የምናስገባቸው ነገሮች ሳይወገዱ ቀርተው ሌላ ነገር ሊያመጡ ይችላሉ። ይሄ ግን ጥቅም ብቻ ነው ያለው እና እንደዚህ ይህን ብትጠቀሙ እያልኳችሁ ነው። በመጀመሪያ በደንብ ከትፌው ነበረ። አሁን ደግሞ በደንብ ፈጨዋለሁ እያሳረፍኩኝ ማሽኗን በደንብ ድቅቅ ካላለ በኋላ እንትን እንዳይል ድቅቅ ማለት አለበት። አሁን ትንሽ ቢቀረው ነው። እቺ ብርጭቆ እንጠጣባት ናት። እኔ ሁልጊዜና በእኔ ስም ነው እንትን የተባለችው፣ የእኔ ፎቶ ነው እዚህ ላይ ያለው። ይቻላል ይላል። ያው ትርጉም አለው። ሁሉን ነገር ማለፍ እንደሚቻል እንደነገርኳችሁ ለማሳየት ነው እና በዚህ ነው የምጠጣው። አንድ ጊዜ ልፍጨውና እንግዲህ ደቋል ብዬ አስባለሁ። ይህንን በነገራችን ላይ ከተዘጋጀ በኋላ በአንድ ቀን ውስጥ መጠጣት አለበት። አሁን ጠዋት ተዘጋጅቶ እስከ ማታ እየቆጠቡ መጠቀም ይቻላል እንጂ ባያድር ይመከራል። ሌላው ፍሪጅ ውስጥ መቀመጥ አለበት። ከተፈጨ በኋላ ፍሪጅ ውስጥ መቀመጥ አለበት እንዳይበላሽ። ወተት ደግሞ ታውቃላችሁ በቀላሉ የሚበላሽ ነገር ነው። እሺ። አዎ ደቆልኛል። እንደዚህ ከሆነ አንድ እንቁላል አንድ ሙዝ ከተመጣጠነ ልክ እንደዚህ ነው የሚሆን እንትኑ ማለት ነው። አይወፍርም፣ አይቀጥንም። ሙዙ ትልቅ ሲሆን ወይ አነስ ያለ እንቁላል ማድረግ ትችላላችሁ። ከዛ በቃ መጠጣት ነው። በስመ አብ፣ እኔ ስለለመድኩኝ በጣም ነው የሚጣፍጠው። እናንተ ግን ስትጀምሩት እርግጠኛ ነኝ አይጣፍጣችሁም፣ ግን የግድ ነው መሞከር አለባችሁ። ከዛ በኋላ እየለመዳችሁ እየለመዳችሁ ስትመጡ ሰው ቢራ ይጠጣል እንኳን እኔ በጣም የሚጠቅም ነገር ነው። በጣም ተጠቀሙት። ቀጠን ቀጠን ያለ ልጅ ካለ ይህንን መቀለብ ብቻ ነው የእናንተ ስራ፣ ውጤታማ ትሆናላችሁ። ሌላ ምርጥ ምርጥ ነገር እንደዚህ ይዤ እመጣለሁ ወደፊት። አብራችሁን ሁኑ። አዲስ ከሆናችሁ subscribe አድርጉ። ይህ ሰው ቲዩብ ነው። አመሰግናለሁ።